አታጎርሰኝም። አያችሁታ ጥጋቡን።
አበባ ሰጥቶሽ እኮ።
በቃ እና አበባ የሰጠ አያጎርስም። እንዲህ ደስ እንዳለኝ ቡቡና ሀይሚ፣ አባቴ ሙት በጣም ነው ደስ ያለኝ።
ቀለበቴስ?
አለ ቤት።
እስቴታ እንዴ ላታረጊው ነው እንዴ ተቀበልሽኝ?
ቤት ነው። እና የኔ ጓደኛ ነች፣ ግን አብረን ቁጭ ብላ text ይልክላታል። ዳና ግን ጨከንሽብኝ ማለት ነው ወይ ምናምን ነገር ይላል ማለት ነው።
ሰጥቶኛል እንዳንተ ፈጣሪ ለቤቴ ምሰሶና ካስማ፣ አልሰጋም ሰጋ ፍቅር አለኝ፣ ውበቴ ለኔ ትልቅ ግርማ ኑሮዬ ዳግም መጣ።
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናችሁ? እኛ ደህና ነን። ዛሬ በዚህ ቤት የመጀመሪያ ነው፣ ሶሲ ቻናል ላይ የመጀመሪያ ነው መግቢያ ስሰራና ከዚህ በኋላ እንደውም ብዙ ጊዜ እንደውም እኔ መግቢያ እየሰራው እጠራታለሁ ብዬ አስቤ ነው የመጣሁት ለመጀመሪያ ጊዜ እና ጠርቻታለሁ ሰፈር ሰፈር እንድትመጣ። ያው ተጠፋፍተናል፣ ብዙ ተጠፋፋን መሰለኝ። ትላንትም አዎ ከትላንትም ከትላንት ወዲያም አልተገናኘንም እና ትላንትና ያልመጣንበት አንደኛ ምክንያታችን ያው ሰምታችኋል። በጣም ደስ ብሎኛል። ሀይሚና ቡቡ ስለታረቁ በጣም የመጨረሻ ደስ ብሎኛል። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። በጣም አሪፍ ነገር ነው። ብዙ ጊዜ ስንጠብቀው የነበረ ነገር ነበረና በጣም ነው ደስ ያለን። በጣም በጣም ከልክ በላይ ደስ ብሎኛል። እኔ እናንተም በጣም ደስ እንደሚላችሁ ተስፋ አደርጋለሁ። እና ለማንኛውም ወደ ጉዳይ ስመጣ ዛሬ ሶሲን ጠርቻታለሁ። ሰፈር ላገኘሽ እፈልጋለሁ ስላት እሺ እኔም ላገኘ እፈልጋለሁ ብላኛለች። እና ያው በዚህም አለ በዛ ናፍቀኛለች፣ ባገኛት ደስ ይለኛል። ይህንን ስል ዳኒ ሊደብር ይችላል፣ ችግር የለውም። እና ሌላም ነገር አላ ስጦታ ይዤላታለሁ። ከእሷ በፊት ለእናንተ ላሳያችሁ አሳያችኋለሁ፣ ችግር የለውም። እና እቺን አበባ ነው የምሰጣት። አሪፍ ነው አይደል? ለጓደኛ ስጦታ መስጠት እድሜ ይጨምራል አሉኝ እና እኔም ያንን አስቤ አበባ ልሰጣት ነው። ባለፈውም ቀለበት አድርጌላታለሁ። ያው ደስ ይላታል ብዬ አስባለሁ። አሪፍ ነው። ግን እስካሁን እሷ ምን ሰጥተኛለች? ምንም፣ ጁስ ነው የጋበዘችኝ። ጁሷንም በሰፊው ሌላ ነገር እጋብዝሻለሁ፣ ከዛ ከፍ ያለ ነገር እጋብዝሻለሁ ብያት ነበረ እና አሪፍ ነገር እጋብዛታለሁ ብዬ ተስፋ አደርጋለሁ። እና ሶሲ ትመጣለች። ያለሁበትን ቦታ ነግሬያታለሁ። እዚህ እዚህ ቦታ ብያታለሁ። ትመጣለች። ስትመጣ ያው አንዳንድ ነገር ከእሷ ጋር እናወራለን። ለምን እንደጠፋችም እሷን ልጠይቃት እፈልጋለሁ። እንደዚህ ለምን ጥፍት እንዳለች ማወቅ እፈልጋለሁ። እና ዳኒ ደግሞ ባለፈው ጠርቶ ሌላ ሌላ ነገር ሲል ነበረ፣ ሲዝትም ነበረ። አግኝቶኝ አይታችኋል ቪዲዮ ላይ የመምታት እቅድ ነው ያለው እሱ። አሁን ከኔ ጋር ለመጣላት ነው የሚፈልገው እና እኔ እንዲሆን አልፈልግም። እሱ ከኔ ጋር እንዲጋጭም አልፈልግም። ከኔ ጋር እየጠራ ጸብም እንዲፈጥር አልፈልግም። ጠርቶ እንዲዝትብኝም እየደወለ እንዲዝትብኝም አልፈልግም። ከእሱ ጋር ያለኝ ነገር ጨርሻለሁ። አሁን እሱን ማግኘትም እሱን የሆነ ነገር ማለትም አልችልም። እሱ የፈለገውን ነገር ማድረግ ይችላል። በእኔና ሶሲ መሀልም እኔ እንዲገባ አልፈልግም። አሁን ወደ ውሳኔ ስገባ አሁን ይህ ቪዲዮ አንተ ዳኒ የምታየው ከሆነ በእኔና ሶሲ ጓደኝነት መሀል ላይ ጣልቃ ባትገባ ደስ ይለኛል። እንደውም ምንም እንትን የለህም ብዬ ነው የማስበውና ጣልቃ አትግባ፣ እኔ ጋር አትደውል፣ text አታድርግልኝ፣ አታስፈራራኝ። እኔ ልፈራ አልችልም፣ አከብራለሁ፣ ወንድሜ ነህ። ግን አሁን በሌላ ነገር ከመጣ መቀየር ምናምን እንደምትለው እኛም መቀየር እንችላለን። ምንም ሊያስፈራ የሚችል ነገር የለም። እና ቤተሰብ ችግር የለውም። ብቻ ግን ለማንኛውም ሶሲ ትመጣለች። ሶሲ ትመጣ ያለውን ነገር አብረን እናያለን። ሶሲ እስክትመጣ እንጠብቃለን።
በእርግጥ አታምኝም አንቺን ማሰቤ ርቀሽ ስለሄድሽ ከፍተሽኝ እኔን አልጠላሽም ስላልወደድሽኝ ካሳብ እንድድን ብቻ ጠይቂኝ። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኛ አልልም። ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ ሙጥኛ አልልም።
ሶሲ።
ቦርሳዬን ስዘጋ እጄ
ምን ነው?
ቀረጠፈኝ። ቦርሳዬን ስዘጋ ነው ስልክ ላወጣ።
እንዴት ነሽ?
እንዴት ነህ?
ደህና ነሽ?
እድሜ ልኬን ይሁን እንደበረደኝ የሆነ ችግር
ዛሬ ቲሸርት ነው የለበስኩት። እኔ ራሱ በርዶኛል።
Walk ማድረጋችን ካልቀረ ብዬ።
የእኔ ግን ይበልጣል። እኔ ያስኩልሽ ይበልጣል።
እውነት?
ላሳይሽ ወይስ አይተሽዋል?
ምንድን ነው?
ከኋላ ያስኩትን። አይ ቆይ እኔ እሰጥሻለሁ። አይተሽዋል?
ጌታን።
አላየሽውም? ልስጣት።
ምንድን ነው? ምንድን ነው?
እስቲ ቆይ ገምቺ፣ ምን ይመስልሻል? እኔ ምን ቀለበቴስ?
አለ ቤት።
እስቲ እንዴ ላታረጊው ነው እንዴ ተቀበልሽኝ?
ቤት ነው።
ለምን እንዴ ለእኔ ታረጊዋለሽ? እውነት ከፋኝ አሁን።
በዛ አይደለም፣ እዚህ ጋር golden ነው ያደረኩት አትልም? ይሄ golden ነው፣ ይሄ golden ነው፣ ጆሮ ጌጤ golden ነው።
የኔ ደግሞ
ጥፍሬን አሁን ቀይረዋለሁ፣ አልወደድኩትም።
ከጥፍር ቀለምሽ ጋር ይሄድ ነበር እኮ።
ያምራል። ምን አይነት ልሰራ? በእናትህ ቀለም ምረጥልኝ።
እንጃ ደስ ያለሽ።
አስመረጠ?
ኧረ እኔ ደስ ያለሽ ምንም ነገር ያምርብሻል አንቺ።
ምን? ወደድኩት። ትናንትና ነው የተሰራሁት።
ጸጉርሽ ያምራል፣
ግን እዚህ ጋር አልወደድኩትም።
ክፍት ነገር ሆነ አይደል?
ክፍት ነገር ሳይሆን እንትን ስግስግ ነበር ያልኳቸውና ስግስግ አልተሰራውም ሰዓት ስላልበቃኝ።
ያምራል ግን ምንም ሆነ ምን።
ግንባራም አልመሰልኩም።
ኧረ ምንም አልመሰልሽም።
ጌታ።
ልስጥሽ አሁን እንዴት ሆኜ ልስጥሽ? ተንበርክኬ ወይስ?
አይ አይደለም። ልገምት።
ያዥ።
ምግብ ነው መጠጥ?
ኧረ አይደለም። ምን ይመስልሻል? ገምቻ ቶሎ በይ።
አይ አላውቅም። እሺ ምንድን ነው?
ምን ይመስልሻል? ምንም እየታየሽ አይደለም አይደል?
ልቀፍክ አንዴ። ያዘና እንግዲህ thank you በጣም።
ደስ አለሽ?
በጣም ጌታን።
እኔም ደስ እንዲልሽ ነው
ከጥፍሬ ጋር እንዳይመስል ነው ከውስጥ ካለው ጋር።
ከውስጡ? Thank you በይኝ እንዴ።
በጣም ነው ማለት ገርሞኝ እኮ ነው የምልህ። እንደዚህ ማንም አስቦ አበባ አምጥቶ
ዳኒ እስከ ዛሬ አልሰጠሽማ?
እንዴ?
ሰጥቶሽ ያውቃል?
አንዴ ለልደቴ።
ለልደትሽ አይተሻል? ልደትሽን ጠብቆ ነበር የሚሰጥ።
አንተ ግን ልደቴ
የልደት ቀን እንኳን አልጠብቅም።
አይ ባለው ለታ ልታረቀኝ ነው። አሁን ለአንተ ምንድን ነው የምሰጠው አበባ?
ለእኔ ደስ ያለሽ።
ለምሽቶ ራስ ደስ ሲል እና ባለው ለታ ልታረገኝ ነው።
አረ እኔ ውለታ ፈልጌ አይደለም ሶስዬ፣ ላንቺ ይገባሻል። ከዚህም በላይ ብሰጥሽ ደስ ይለኛል። ደግሞ እኮ ተራ ነገር እኮ ነው።
አይ ይሄ ተራ ነገር መሆኑ አይደለም፣ ማሰብህ ራሱ ጌታን ትልቅ ነገር ነው።
ስለጠፋሽ ነው በይዞ እንዳትጠፊ ሁሌ ስደውልልሽ እንድትገኝ በውለታ እያሰብኩሽ ነው።
Okay፣ ስጠፋ ስጠፋ ነው አበባ የሚሰጠኝ እና ብቻ በጣም ነው የማመሰግነው ጌታን።
ችግር የለም።
ያላቅም በእናትህ ያው መነጽሬን ስታበላሽ።
እኔ ሳላ እኮ
ይሁን እንደዚህ ይሄ እንዳይቆም ብዬ እኮ ነው።
ኧረ ምንም አልሆነም። ያምራል ጌታ።
ወደዋል።
አዎ።
More natural መሳይ አላልክም? ወሬኛ።
እኮ ያምራል እኮ ታዲያ እንደዚህ እኔ ይደብራል አላልኩም። እና ወደሽዋል።
በጣም ነው የወደድኩት እና ደስ ብሎኝ እኮ ነው።
ዳኒ ደውሎ ጠርቶ ሲያስፈራራኝ አይተሻል። ለካ ትላንትና ተጠፋፍተናል።
እንገናኝ ተባብለን ነው። ደህና ነች ማሚ?
ደህና ናት።
ጌታ አንዲ ደስ እንዳለኝ ቡቡና ሀይሚ አባቴ ሙት በጣም ነው ደስ ያለኝ።
ኧረ እኔም ደስ ብሎኛል በጣም። ቀደም መግቢያ ላይ እያልኳቸው ነበር። እንኪ ይህንን እኔ ልብላ እስከዛ።
በላ ሆዳም።
እግዚአብሔር አንድ ነገር በያቸው። ቤትሽ by the way አንቺ ቤት ነው ያለው።
እውነት?
ጌታ።
መቻወቅኩ። እንዴት ናችሁ? የራሴው ቤተሰብ ናችሁ ትላለህ። እኔ እንጃ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። እግዚአብሔርን አላውቅም ምን ማለት እንዳለብኝ። ያው ስሳሳትም እየመከሩ እየሰደቡም ቢሆን እንደ እህታቸው ስላዩኝ አይ ብቻ እኔ እንጃ በጣም ነው የምወዳችሁ ማመሰግናችሁ። እናንተንም 40,000 ልገባ ነው by the way።
ጌታ።
ጌታ ምስክር ትንሽ ነው የቀረኝ። 40,000 ያስገቡኛል። ለእናንተ ጥዬዋለሁ ብዬ አስባለሁ። 40,000 ከገባ በኋላ በቃ ምን እፈልጋለሁ አይደለ? 40,000 የገባው ቀን ነው በቃ ማሳያችሁ። 40,000 50,000 ነው የሚከበረው።
50,000 ይከበራል ነው።
40,000 ለምን አይከበርም? ለምን?
እንጃ።
እኔ አከብርልሃለሁ።
Thank you፣ በጣም በጣም thank you።
እንደ ድሮ ትዝ ይልሃል ልደት ምናምን ነገር ሲሆን ድፎ ዳቦ ይደረግና ማለት ነው ሚሪንዳ ምናምን ምናምን ይቀመጥና እንደዛ አድርጌ ነው የማከብርልህ።
እንደ ድሮ።
እንደ ድሮ።
እኔም እሱን ነው የምፈልገው።
የድሮ እኮ በጣም ጥሩ ነገር።
እንኪ ብይ።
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 አታጎርሰኝም። አያችሁት አጠጋቡን።
እንዴ አበባ ሰጥቶሽ እኮ።
በቃ እና አበባ የሰጠ አያጎርስም?
ያጎርሳል እንዴ? ይሄ ቀላል ነገር ነው። አበባ መስጠቱ ነው እንደውም ከባድ።
ነው አበባ እውነት ነው። አያስነጋኝም። ተዘጋጅተሽ ነው ምናምን ነገር ብለህ።
ለምን?
አበባ እንዲሆኝ ነው እንደሚቀበል።
እኔስ አበባ እንዲሆኝ ነው መስጠት የነበረብኝ?
አይ አይደለም።
ችግር የለውም። እኔ ያው ካገኘሁሽ አይቀር አበባ በሰጣትስ ብዬ አሰብኩ። አበባ ሰጠሁሽ። Thank
ይጥማል።
ይጣፍጣል። እና ትናንትም ዳኒ ደውሎልኝ ነበረ።
ድጋሚ?
ብቻ ለምን እንደሆነ አላውቅም፣ አልፈታ ብሎኛል።
ምን አለ?
አንቺን ነው የሚሰማውና ይህን ቪዲዮ ያየዋል። መልዕክት አስቀምጭለት።
ዳኒ፣ እኔ move on አድርጌያለሁ። የራሴን ህይወት ላይ ነኝ ያለሁት። ካሁን በኋላ እኔ እናንተን ብዙ የሚያገጣጥሙን ነገሮች ሊኖሩ ስለሚችሉ ደግሞ ታውቃለህ ፍፄ፣ እዚሁ አዲስ አበባ ነው ሁለታችንም ተወልደን ያደግነው ምናምን፣ plus ደግሞ ብዙ ሰው እናውቃለን። ይሄ ምንድን ነው የሚባለው? Mutual ነው የሚባለው። አንድ ላይ በጣም ብዙ ሰው እናውቃለን። እንትን ምናምን ምናምን ስንጠራ ማለት ነው። አብዛኛው ጊዜ እሱ የሚኖርበት ላይ እኔ እኖራለሁ፣ እኔ የምኖርበት ላይ እሱ ይኖራል ምናምን ነገር እና በጥላቻ ሳይሆን በቃ ፍቅሩ አልቋል አይደለም? ፍቅሩ ስላለቀ በሰላም መጨረሱ ይሻላል። በሰላም መጨረሱ በቃ ሰላም ሆነን ኦ ዳንኤል ሰላም ነህ ወይ ተብሎ ራሱ መተላለፍን የመሰለ ነገር የለም ሳትጣላ አይደለም? እና እንደዛ ይሻላል ባይ ነኝ። እና ለፍፄ ማደውልለት እኔ ነኝ አይደለ የገፋው፣ እኔ ጋር ነው ከደወልክ የምደውለው። በእርግጥ ደውሏል፣ አላነሳውም፣ busy ነበርኩኝ። ግን ተነጋግረናል። እኔ ፍፄ በሱ እንዲቆርጥ የሚያደርገኝ ነገር ነግሬሃለሁ። Even አሁን ከአንተ ጋር እንደዚህ ተጣልቶ ምናምን ነገር እኔ እንደዛ text እየጻፈልኝ ያናቤል ex ኡ ነች ታውቃለህ፣ እና የኔ ጓደኛ ነች፣ ግን አብረን ቁጭ ብላ text ይልክላታል። ያና ግን ጨከንሽብኝ ማለት ነው ወይ ምናምን ነገር ይላል ማለት ነው። እና አልገባኝም። የቷን የወደዳት የቷን የጠላት ገባ አይደለ? ያናም ጋር እየደወለ ነው፣ እኔም ጋር እየደወለ ነው፣ እኔም ጋር text እያደረገ ነው፣ አንተም ጋር እየደወለ እያስፈራራ ነው። እና ግራ ገባኝ። እና ነገርኳት፣ እኔና ዳኒ ያለን ነገር አልቋል፣ እኔና ዳኒ ያለን ነገር ጨርሰናል አልኳት። እሷም እኔም እኮ ከዳኒ ጋር ጨርሻለሁ ምንም አልፈልግም ምናምን ነገር አለችኝ። እሺ አልኳት። በቃ ገባ አይደለ? እሷም መከረችኝ ብዙ ብዙ ነገር ስለ ዳኒ ማላውቀውን ምናምን ነገር ነገረች። ለካ እስከዛሬ ሌላ ነገር ሲካሄድ ያውቃል፣ ስራውን ያውቃል። እና እኔና ያናም ጓደኛማማቾች እንድንሆን ያልፈለገበት የዛኔ ምክንያቱ ይሄ እንደነበር ገብቶኛል። ግን አሁን የራሱ ህይወት ነው። ለራሴ የምትላት ልብህ የፈቀደውን የሚወዳትን አይደለ በቃ ደስተኛ የምታደርገውን ሰው መርጦ ከእሷ ጋር ብትቀጥል ባይ ነኝ። ዳኒ አሁንም ቢሆን የምወደው የማከብረው ወንድሜ ነህ።
እኔ ጋር እየደወልክ አትዛት፣ text ማታድርግልኝ። በቃ እኔ ጋር ምንም ነገር የለም ልልህ ነው የምፈልገው።
ፍፄ ጋር እንዳትደውልለት ካሁን በኋላ ከዚ እኔም እንድደውልለት አልፈልግም። ምክንያቱም ለምን ይደውልልሃል? ከእኔ ጋር ነው ያለህ የነበረ። እነ ፍፄንም እኮ እናንተንም እኮ ያወቃችሁ ነው የሚባለው። አዎ በእኔ ምክንያት ነው።
እሱ አንቺን ያወቀሽ በእኔ ምክንያት ነው ብሎ ነው የሚያስበው። አንቺን እሱ የሚያስበውን ነው የምልሽ።
እኔ እኮ ቡታጅራ ስሄድ አንዴ የማውቃችሁ ቡታጅራ እዛ ስመጣ ነው እኔ የማውቃችሁ። ከእነ ቡቡንም አውቄ ደግሞ ከእነ ቡቡ ጋር እኮ ያን ያህል እንኳን እምልህ በጣም ቅርብ ነን፣ ግን በአንዴ ከእናንተ ጋር ተግባብቻለሁ። በእነ ቡቡን ብንተዋወቅና ከእነ ቡቡ ይልቅ እንደሆነ እናንተ በደንብ እንገናኛለን፣ እያወራን ነው። ገባህ አይደለ? ይሄ ሰው በሰው አወቅኩ ምናምን ነገር ሰው ላይ ያለው affection ነው። ገባህ አይደለ? ከማጋ ቅርበቱ ርቀቱ አይደለም፣ የተዋወቅበት ጊዜ match የምታደርገው energy ነው ብዬ ነው የማስበው።
ብቻ አላውቅም። ብቻ ዳኒ አትደውልለት፣ ህይወትህን ኑር። እኛ አንጠላህም። አንተ ከጠላህን ይመችህ። አዎ በቃ ምንም ማድረግ አልችልም። እንወድሃለን ሰዎቻችን።
ቤተሰብም እናንተም በጣም ነው የምንወዳችሁ። ከዚህ በኋላ አሪፍ አሪፍ ቪዲዮ ወደ እናንተ ለማድረስ እንሞክራለን። በጣም ነው የምንወዳችሁ።
አታፍጥ።
Bye።
አታፍጥ። አመሰግናለሁ። ፍጽ እግዚአብሔር ያክብርህ። ወይ መነጽሬ ዳጉ።
ኧረ እኔ አላረግም።
አፊ።
ኧረ ኧረ ኧረ።
እንዴ ሞክረው፣ ምን ችግር አለው?
ኧረ እኔ መነጽር አላረግም።
እንየው።
ኧረ ተይ አንቺ ላይ።
አስጠላሁ ማለት ነው ከሆነ።
ኧረ በስመ አብ፣ አንቺ ደግሞ ምንድን ነው የምትይው? እና ቤተሰቦች እንወዳችኋለን።
አዎ፣ ምን
ምን?
መነጽር እንዲህ ነው የሚቀመጠው። ብቻ ወዳችኋለሁ። አመሰግናለሁ። ፍፄንም በጣም ነው የማመሰግነው። Thank you.
ቻው።
Bye.
በእርግጥ አታምኚም አንቺን ማሰቤ ርቀሽ ስለ።